እግዚአብሔር ዛሬም በመቅደሱ አለ። እግዚአብሔር ዛሬም እዚሁ አለ። እስቲ እግዚአብሔር እዚሁ አለ በሉ። ዛሬም እሱ ስላለ በሉ። እኔም አለሁ በሉ። እግዚአብሔር ስላለ በሉ። እኔም እኖራለሁ በሉ። አሁንም እግዚአብሔር መልካም ነው በሉ። ሃሌሉያ። በእውነት የእግዚአብሔርን ታምራትና ድንቅ ስናየው ብናወራ አንጨርሰውም። በየቀኑ እግዚአብሔር የሚያደርግልን መልካም ነገር፣ በቤታችን የተሰራው ስራ፣ ድንቁና ታምራቱ፣ አደራረጉ፣ እንዴት እንዳኖረን፣ እንዴት እንደሚያበላችሁ፣ እንዴት እንደሚያጠጣችሁ፣ እንዴት ነገሮቻችሁ እንደተሰራ ስታስቡ እግዚአብሔር አምላክ ትልቅ ነው። በል ለታላቅነቱ ክብር አምጡለት። ለኃያልነቱ ክብር አምጡለት። ለአባትነቱ ክብር አምጡለት። እግዚአብሔር በእውነት ኃያል አባት ነው። ጌታ ይባረክ። መጽሐፍ ቅዱስ የያዘን ያዕቆብ መጽሐፍን ነው ዛሬም የምንቀጥለው። ያዕቆብ ምዕራፍ 1ን አሁንም ዛሬ በዚህ እንባረካለን። ያዕቆብ መጽሐፍ ምዕራፍ 1ን ነው የምናወጣው። ወንድሞቼ ሆይ፣ ከ2 ልጀምር። ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት፣ ምክንያቱም የእምነታችሁ መፈተን ትዕግስት እንደሚያስገኝ ታውቃላችሁ። አዲሱ መደበኛ ትርጉም ነው። ማንም ምንም የማይጎላችሁ ፍጹማንና ምሉዓን እንድትሆኑ ትዕግስት ስራውን ይፈጽም። ከእናንተ ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔር ይለምን፣ ለእርሱ ይሰጠዋልና። ዳሩ ግን ሳይጠራጠር በእምነት ይለምን። ምክንያቱም የሚጠራጠር ሰው በነፋስ እንደሚገፋና እንደሚናወጥ የባህር ማዕበል ነው። ያ ሰው ከጌታ አንዳች ነገር አገኛለሁ ብሎ አያስብ። እርሱ በሁለት ሐሳብ የተያዘና በመንገድ ሁሉ የሚወላወል ነውና። ዝቅ ያለ ወንድም ከፍ በማለቱ ይመካ፣ ባለጠጋውም ዝቅ በማለቱ ይመካ። እንደ ሳር አበባ ይረግፋል። ፀሐይ በንዳድ ወጥታ ሙቀቷ ወጥታ ሳሩን ታጠወልገዋለች። አበባ ይረግፋል፣ ውበቱ ይጠፋል። እንዲሁም ባለጠጋ በዕለቱ ተግባር ሲዋትት ሳለ ይጠፋል። በፈተና ግን የሚጸና የተባረከ ነው። አሜን። በፈተና የሚጸና ምን የሆነ ነው? የተባረከ ነው። በሉ እስቲ። በፈተና የሚጸና ምን የሆነ ነው? የተባረከ ነው ይልና እግዚአብሔር ለሚወዱት የሰጠውን ተስፋ የሕይወትን አክሊል ያገኛል። ማንም ሲፈተን እግዚአብሔር ፈተነኝ አይበል፣ ምክንያቱም እግዚአብሔር በክፉ አይፈትንምና እርሱም ማንም አይፈትነንም። ነገር ግን እያንዳንዱ የሚፈተነው በራሱ ክፉ ምኞት ሲሳብና ሲታለል ነው። ምኞት ከጸነሰች በኋላ ኃጢአትን ትወልዳለች፣ ኃጢአት ካደገ በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞቼ ሆይ አትታለሉ። በጎ ስጦታና ፍጹም በረከት ሁሉ ከላይ ከሰማይ ብርሃናት አባት ይወርዳሉ። በእርሱ ዘንድ መለዋወጥና ከመዞር የተነሳ የሚያርፍ ጥላ የለም። የፍጥረቱ በኩራት እንድንሆን በገዛ ፈቃዱ በእውነት አስቦ ወለደን። አሜን በል ባካችሁ። በዚህ አስቦ ወልዶናል። ሃሌሉያ፣ ጌታ ይባረክ። ዛሬ እዚህ ጋር ባለፈው እንግዲህ ባለፈው ጊዜ ከውጭ የሚመጣው ፈተናውን አየን። ዛሬ ሳምንት ግን ከውስጥ የምነሳውን ፈተናዎችን ነው ያየነው። እነዚህን ፈተናዎች ታዲያ እንዴት መቋቋም እንችላለን? ምክንያቱም ከኛ ጋር ያለው፣ በእኛ ውስጥ ያለው፣ እኛን የሚይዝ፣ እኛን ሊቋቋመን ደግሞ የሚፈልግ ነውና ፈተናው ታዲያ ይህንን ፈተና እንዴት ማሸነፍ፣ ይህን ፈተና እንዴት መቋቋም እንችላለን? እንዴት ይህን ፈተና ደግሞ ተቋቁመን ደግሞ ልናልፍ እንችላለን ብለን እያወራን ነበርና ብዙውን ጊዜ ፈተና ከኛ የምነሳው ፈተና አደጋ ነው። ከራሳችን የምነሳው፣ ከራሳችን የሚመጣው፣ ራሳችንን የሚገለው፣ ከራስ የምነሳው ማዕበልና ፈተና ነውና ከዚህ ግን እንዴት አብዛኛውን ሰው ከውጭ የሚመጣው ሳምንትም ነግሬያቸዋለሁ፣ ብዙም አይደለም ብያቸዋለሁ። ከውስጥ የምነሳው ግን የራስ ፈተና፣ ራስን የሚስበውና የሚያታልለው ፈተና ግን ብዙዎችን ገለዋል፣ ብዙዎችን ጥለዋልና እግዚአብሔር ግን ከዛ ይጠብቃል። ታዲያ እነዚህን ፈተና እንዴት መቋቋም እንችላለን የምለውን የመጀመሪያው ብያቸዋለሁ። የእግዚአብሔርን ፍርድ በማሰብ የምለው፣ ፍርድ በማሰብ የምለውን ስለተነጋገረ ዛሬ እሱ ላይ አልቆይበትም። ብዙ ሰዓት እሱ ላይ ስላጠፋው ሳምንት፣ ዛሬ ግን ታዲያ አንደኛው እሱን ካለ ሁለተኛው እንግዲህ በዚህ በአንደኛው ስር ላይ ፈተናው ወደ ህይወታችን ከኛ የሚመጣው ፈተና የእግዚአብሔር ፍርድ በማሰብ የምለው ስንመለከት አሻግረን ከፊት ለፊት ያለውን የሚያስከፍለው ዋጋ፣ የሚያስከፍለው መዘዝ፣ የሚያስከፍለውን ነገር አሻግረን በመመልከት ራሳችን ከፍርድ መጠበቅ እንዳለብን ነግሬያችሁ ነበርና ተምረናል። ዛሬ ግን የምናየው ዛሬ ታዲያ ይህንን ፈተና ከኛ የምነሳውን፣ በምኞት የሚመጣውን፣ በማታለል የሚመጣውን እንዴት ነው ልንቋቋመው የምንችለው የምለው ስናስብ ሁለተኛው የእግዚአብሔር መልካምነት በማሰብ ነው። አሜን ሃሌሉያ። የትኛውን ፈተና ሰው መቋቋምና ማሸነፍ የሚለው የእግዚአብሔር መልካምነት ሲያስብ ነው። አሜን። እግዚአብሔር ዛሬም ለኛ መልካም ነው። እስቲ እግዚአብሔር ዛሬም ለኔ መልካም ነው በሉ። ሰዎች ብዙውን ጊዜ የእግዚአብሔር መልካምነት ሲጠረጥር ነው ወደ ፈተና የሚወድቀው። እግዚአብሔር ምን አደረገ? አንዲት ክርስቲያን አንድ ጊዜ በጣም በፈተና በዛባትና የመጣችበት እንግዲህ አዲስ ክርስቲያን ነች። የመጣችበት ከዓለም ነው። በነገራችን ሁሉም ከዓለም ነው የመጣ ነው። ጌታ ይባረክና ከዓለም ነው የመጣችውና ከዛኛው ቤት ወደዚህኛው ቤት ነው የመጣችው። ከጌቱ ቤት ወደ ጌታ ቤት ነው የመጣችውና ከዛ በኋላ ወደ ክርስትና ከመጣች በኋላ የኑሮ ፈተና አጋጠማትና የመጣችበት ቤት በጣም ማለት የመጣችበት ህይወት በጣም ቆሻሻ ህይወት ነበር። በጣም ፒያሳ በሌላ በዝሙት ከምትተዳደርበት ነው ወደዚህ ወደ እግዚአብሔር የመጣችውና ከዛ ፈተና ሲበዛባት ቀጥታ ምንድን ነው ያለችው? እኔ ወደ ድሮዬ መመለስ እችላለሁ አለች። ወዴት? ወዴት? ወደ ድሮ ቤቴ መመለስ፣ ወደ ድሮ ስራዬ መመለስ እችላለሁ። እግዚአብሔር አምላክ ከእንደዚህ ያለ ነገር ይጠብቃችሁ። ቢከፋም ቢለማም የእግዚአብሔር ቤት ይሻላል። ጎን ያለ ሰው የእግዚአብሔር ቤት ይሻላል በለው። የእግዚአብሔር ይሻላል በለው። ኢየሱስ ይሻላል በለው። ፈተና ቢበዛብንም በለው ኢየሱስ ይሻላል በለው። የእግዚአብሔር መልካምነት አስብ በለው። የማን መልካምነት? ሃሌሉያ። እግዚአብሔር ሁል ጊዜ ለኛ መልካም ነው። መጽሐፍ ትንቢተ ናሆም ሁላችን የምንጠቅሰው እግዚአብሔር ቃል ትንቢተ ናሆም ምዕራፍ 1 ላይ ቁጥር 7 ላይ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያችን ነው፣ በእርሱ የምታመኑበትን ደግሞ ያውቃቸዋል። ጮክ በልና እግዚአብሔር መልካም ነው በለው። እስቲ እግዚአብሔር መልካም ነው በለው። የእግዚአብሔር መልካምነት በለው ከፈተና በላይ ነው በለው። አሜን በላይ ነው በለው። ጀኒ ወገቡ የተወጋ ይሆን። ጮክ ብለህ አሜን በለው። የእግዚአብሔር መልካምነት በለው ከፈተና ይበልጣል በለው። ከከበበን በላይ ነው በለው። ከሰው መልካምነት ይበልጣል በለው። እግዚአብሔር ምንድን ነው ለኔ? እስቲ ለኔ መልካም ነው በለው። አንተ ለኔ መልካም ነህ፣ አንተ ለኔ ምንድን ነህ? መልካም። ጎን ያለ ሰው እግዚአብሔር እኮ ለአንተ መልካም ነው በለው። በል መልካም ነው በል እባክህ። ያለ እግዚአብሔር መልካምነት ፈተናን ማሸነፍ አይቻልም። ነገር ግን የእግዚአብሔር መልካምነት ስታስበው ከውስጥ የምነሳውንም ከውጭ የሚመጣው ምን ታደርገዋለህ? ታሸንፈዋለህ። የሰዎች ቁጣ በነደደ ጊዜ አንተ ለኔ መልካም ነህ፣ አንተ ለኔ መልካም። የሰው ፊት ሲጠቁር ጊዜ ስለውጠው መልካምነት ያልገባችሁ እግዚአብሔር መልካም ነው በላ። ዛሬ አሜን ብትል ነው የሚያዋጣው። አጅሬ ወገቡ ይወጋል አሜን ስትለው አሜን በለው። ሰደ እግዚአብሔር መልካም ነው። አቻቻቻቻ ዓለም ቢከፋን ሃሌሉያ፣ የሰው ፊት ቢጠቁር ጊዜ ቢለውጠው የምትገቡበትን እንኳን ብታጡ ለእኔ ሁል ጊዜ እግዚአብሔር መልካም ነው። እዚህ ቤት ሰው አለ ወይ? ሰው አለ ወይ? የዳነ አለ ወይ? እግዚአብሔር መልካም ነው በለኛ። የሰው ፊት ሃሌሉያ ምን ሲሆን ስጠቁር ጊዜ ስለውጠው ሰው በጊዜ ይለወጣል። ሰው በሁኔታ ይለወጣል። ሰው በሰይጣን ይለወጣል። ሰውን ኢኮኖሚ ይቀይረዋል። ሃሌሉያ። እግዚአብሔር ግን ሁል ጊዜ መልካም አባት ነው። እስቲ አባቴ መልካም ነው በለ፣ ጌታዬ መልካም ነው በለ፣ የእሱ መልካምነት በለው፣ ተናግሬ አልጨርሰውም በለው፣ ከቁጥር በላይ ነው በለው።
ለዚህ ነው እግዚአብሔር እንደዚህ ሙሴ ወደ ግብፅ እየሄደ ባለበት ጊዜ ላይ እግዚአብሔርን ጠየቀው። ካልወጣ አልወጣም አለ። ደስ አይልም? እንዲህ አይነት መንፈስ ይፍሰስባችሁ። ካልወጣ አልወጣም። እንደ ዘመኑ አገልጋይ አይደለም። ሙሴ ካልወጣ አልወጣም፣ ካልቀባኝ በደንብ ቀባኝ፣ በደንብ አድርገህ አሳምረህ ቀባኝ እንጂ የሆነ ነገር ብልጭ ስትል እሷን ይዞ ኦ የምለው አይደለም። እሱ ግን ትንሽ አይ ካልወጣ አልወጣም፣ መረጋገጫ እፈልጋለሁ፣ መረጋገጫ እፈልጋለሁ፣ አለበለዚያ አልወጣልህም አለ። ልክ እግዚአብሔር ደግሞ ምን አለ? ታዲያ እንዴት ሄዳለሁ ስል እግዚአብሔር እንደዚህ አለው፣ መልካምነትን በፊት ያሳልፋል። አሜን አሜን በል በደንብ። ራባሻ ኮሞሲያ ሙሴ ምን ሊሆን አለ? መልካምነት ያልፏል፣ ቀድሟል አለ። ቀድሟል በል ጎን ያለ ሰው የጌታ መልካምነት ካሰብኩ በምድረ በዳ ትኖራለህ። አባቴ ሁል ጊዜ መልካም ነው። እኔ አንድም ሰው መልካም የለም፣ እግዚአብሔር ነው መልካም ለኔ። በእውነት እኔ ብዙ ጊዜ ስለ ሰው መልካምነት አላወራም። ሰው መልካም አይደለም ለኛ፣ እግዚአብሔር ግን መልካም ነው። ያበላው ሰው መልሶ ደግሞ ያው ሊለጥፍብህ ይችላል። እግዚአብሔር ግን መልካም ነው። ሃሌሉያ። ያሻገርናቸው ሰዎች ክፉ ሲሆኑብን፣ ጌታ ግን መልካም ነው። አሜን። እሱ መልካም ነው። ሃሌሉያ። አንተ ያሻገርከው ሰው አረ በራስህ ተሻገርኩ ብሎ አንተ ወገድ ብል እንኳ ጌታ መልካም ነው። ለሰው መልካም ማድረግን እንቀጥላለን። ሰው ግን ክፉ ነው፣ እግዚአብሔር ግን መልካም ነው። ያሻገርከው ሰው መልሶ ሰው ሊገል ይችላል። እኛ ግን መልካምነቱን እንቀጥላለን። የጌታ ግን መልካም ነው። የሰዎች ቁጣ በነደደ ጊዜ የሰው ፊት ሲጠቁር ጊዜ ሲለውጦ የስራ በር ቢዘጋ ጊዜ ቢቀያየር ጤንነት ቢጠፋ ግራ ቢጋባ እኔ አንተ ለኔ ጮክ በልና እግዚአብሔር መልካም ነው በል። አባቴ መልካም ነው በል። ጌታዬ መልካም ነው በል። ከመልካምነቱ ቀምሻለሁ በል። እሱ መልካም ነው በል። አራባጃ ሰኮባስ የጠላት የሰይጣን አንዱ ማታለያ መንገድ፣ አንዱ ማታለያ ዘዴ እግዚአብሔር አባታችን ለኛ እንደማይጠነቀቅና እግዚአብሔር እንክብካቤ እንደማያደርግልን እንድናስብ ማድረግ ነው። ሰይጣን እግዚአብሔር ለኛ እንደማይጠነቀቅ፣ ለኛ እንክብካቤ እንደማያደርግልን፣ እንደማይሰጠን አድርጎ ማስቆጠር ነው አንዱ ሰይጣን። ሆኖም ግን ጌታ ለኛ መልካም ነው። እግዚአብሔር እንክብካቤ እንደማያደርግ፣ ለኛ እንደማይጠነቀቅ አድርጎ ሰይጣን ብሰብካችሁም ዛሬም አሳምሬ አበክሬ የምናገርበት እግዚአብሔር መልካም ነው። የጌታን መልካምነት ስታስብ ፈተናውን ታሸንፋለህ፣ ውጊያውን ታሸንፋለህ፣ ጦርነቱን ታሸንፋለህ፣ ያስጨነቀን ታሸንፋለህ። አራባሻ ሃሌሉያ። ሰይጣን ሔዋንን ያሳታት እግዚአብሔር ቢወዳት ኖሮ፣ ቢወድሽ ኖሮ ከተተከለው ዛፍ እንድትበይ አይፈቅድም ነበረ፣ እንዳትበይ አይከለክልሽም ነበረ። እንደ ለምንድን ነው እግዚአብሔር? ኧረ እግዚአብሔር መልካም ነው። ሰይጣን እንደዚህ ነው ብለው፣ እግዚአብሔር እኮ ቢወድሽ ኖሮ፣ መልካም ቢሆን ኖሮ፣ ላንቺ አባት ቢሆን ኖሮ ይጠነቀቅልሽ ነበር፣ እንክብካቤ ያደርግልሽ ነበር ይልና ሰውን እንደዚህ ያስጠረጥራል። ሰው እንዲጠረጥር፣ ራሱ እንዲጠረጥር፣ ጌታ እንዲጠረጥር ያደርገዋል። እንዲህ አይነት መንፈስ ተመታ ይሆን። ሰይጣን ዋሸም አልዋሸም እግዚአብሔር መልካም ነው። ጊዜ ተመቸ አልተመቸ እግዚአብሔር መልካም ነው። ሁኔታ አይላችሁ ተቀየረ አልተቀየረ እግዚአብሔር መልካም ነው። ሰው አኮረፈ አላኮረፈ እግዚአብሔር መልካም ነው። አራባሻ ኮማሲያ ሰይጣን በብዙ መልኩ በሰው ልብ እንኳ ገብቶ ቢያናውጣችሁ እግዚአብሔር መልካም ነው።
ራባሳ ኮማስ ጌታ የኔ አባት መልካም ነው። የማቴዎስ ወንጌል ምዕራፍ 4 ላይ፣ ማቴዎስ ወንጌል 4 ላይ ጌታችን ኢየሱስ ክርስቶስ በምድር ላይ ጾም ላይ በነበረው ሰዓት ተርቧል። ለዓላማ ነው የመጣው። ጾሟል፣ ጸልዮአል፣ ተርቧልና ስራብ እጅሬ መጣና እንደዚህ አለው፣ ከሰሰው። ተራባ ኢየሱስ ክርስቶስ ጾሟል፣ ጸልዮአል፣ ስራብ አየና ለምን አንተ እኮ በራብ ትሞታለህ? ይህን እንጀራ ዳቦ ማን ነው ድንጋይ እንጀራ አድርጋ አትበላም አለው። ለምን ትራባለህ? አንዳንዶችም ይለው እኮ ለምን በዚህ በትንሽ ብር የምትሰቃየው አትገባም እንደ ወደዛ ወደ መሻለው ይላል። ጌታችንም እንደዚህ ነው ያለው፣ ለምን እዚህ ጋር ትሰቃያለህ? ለምን ስቃይ ይዛል? ዳቦ ለምን አትበላም አለው። ክስ ነው። ክሳችሁን ዛሬ እንቀደዋለን። ክሱ ምንድነው? ለምን አትበላም እንጂ እንጀራ እያለ አንተ ዳቦን እንጀራ አድርገህ ትበላለህ። አምላክ አይደለ? ምንድነው? ለምን ትጾማለህ? ለምን ትራባለህ? አብዛኞቻችን ሰይጣን ስፈትናችሁ እንደዚህ ነው። ለምን እንደዚህ ትሰቃያለህ? አገልጋይ ብለህ አገልግሎት ብለህ በማይከፈልበት ምንም በሌለበት እኔ ብዙን ጊዜ አስጠርጥሮኝ አውቃለሁ። ሰይጣን ወይ አገልግሎት ብለህ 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 ከአንተ ጋር የተነሱ ሰዎች ስንት መኪና ገዛ ይግዛት አለ። ምን አገባው? ወንድ ያለ ሰው ይግዛ በለው። ከአንተ ጋር ነበሩ ነጋዴ ስንት ቤት ገዛ ይግዛ በለው። ጎን ያለ ሰው የኔ ጥሬ በለው ባካችሁ። ሃሌሉያ። ምድራዊ ሳይሆን በለው ሰማያዊ ነው በለው። እኔ ደግሞ በለው ያንተ ክስ አልቀበልም አልቀበልም በለው። ምን አላረገም? ዛሬ እንዴት ነው የምናደርገው? ሰይጣን ድባቁን የምንመታው። ለአንተ መልካም ይሆንልሃል፣ ለሰይጣን ውድቀት ይሆናል። አንተ በመልካምነት ትወጣለህ። ቆይ ዳቦ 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 አንተ ከምትቸገር እንጀራ ወዳለበት ለምን ሸጥ ታደርገውም ይላል ሰይጣን። ለምን አትቀይረውም? ውበት ታደርገውም? ዳቦ ሞልቷል፣ እዛ ቤት እኮ ሞልቷል እኮ ለምን ትሰቃያለህ? እኛ ገና የምን ሞልቷል። እኛ ግን ከጌታ ጋር ያለ ነው። አሜን። ኑሮ ከኢየሱስ ጋር። ጌታ እንደዚህ አለው፣ ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል። በእግዚአብሔር ቃል ይኖራል በለው። በእግዚአብሔር መንፈስ ይኖራል በለው። እንጀራ ብቻ አይደለም በለው፣ ቃልም ተሰጥቶናል በለው። በቃሉም እንኳን እንኖራለን በለው። ይሄ ማለት እንጀራ አትብላ፣ ዳቦ አትብላ፣ ዝም ብለህ ኖር አይደለም። ገብቷችኋል አይደል? በዚህ ዓለም ላይ እንዴት ትኖራለህ? በምን ትኖራለህ? ነገር እንዴት ነው ተቀውጧል። የለም አገር መሻ እኮ ስትል ሰይጣን፣ እኛ ግን በእግዚአብሔር ቃል እንኖራለን። ይሄ ማለት በተላችሁ በእውነቱ ቆመን እኮ እኛ እንኖራለን። መብላት ቢያስፈልግም እንበላለን፣ መጠጣት ቢያስፈልግም እንጠጣለን። ሰው ግን በእግዚአብሔር ቃል ይኖራል። ዳቦ እንኳ በጠፋበት የእግዚአብሔር ቃል አንብባችሁ ስንቶች ናችሁ ተረጋግታችሁ የዋላችሁ? ቃሉ ያኖራል። አሜን አሜን በል እባክህ። እንጀራ በጠፋበት ጊዜ እንኳ ቃል አንብባችሁ ወደ መኝታ ሄዳችሁ ስንቶች ናችሁ? ለካ ቃሉ ስም የሚያኖር ኃይል አለበት። በዚህ ጸጋ ትኖራለህ። ሎራ ባሻኮባስ በጣም ደስ እያለኝ ነው። እስቲ ጎን ያለ ሰው ደስ እያለኝ ነው በለው። ደስ ደስ እያለኝ ነው። ደስ ደስ እያለኝ ሰው በእግዚአብሔር ቃል ይኖራል በለው እባክህ። ሰው የሚኖረው በለው በዳቦ ብቻ ሳይሆን በለው፣ በእንጀራ ብቻ ሳይሆን በለው፣ በእግዚአብሔር ይኖራል በለው፣ እግዚአብሔር ያኖራል በለው፣ ቃሉ ያኖራል በለው። ወንድ ያለ ሰው ገፋ አድርግና ሰው በእንጀራ ብቻ አይኖርም በለው፣ እግዚአብሔር ያኖራል በለው፣ ቃሉ ያኖራል በለው፣ ለሚከስ በለው፣ የእግዚአብሔር ቃል በለው፣ ምዘዝበት በለው። አጅሬ ክስ ይዘው በምን ትኖራለህ? ስራ በር ያለ ምን የለ ስል አንተ ግን ቃሉን መዘዝ ታደርገዋለህ። ይኸውልህ አላነበብከውም? ሰው በእንጀራ ብቻ አይኖርም በቃሉም ይኖራል ተብሎ ተጽፏል በለው። እሺ ሰው በእንጀራ ብቻ በቃሉም አጨብጭቡላቸዋል። ደስ ደስ እያለኝ ነው። በጣም ደስ ደስ እያለኝ ደስ እያለኝ ነው። ደስ።
ምስጋና ጨምራ በድብቅ ጦሩ ሊፈጀን ጠላት ወደቀ፣ ተንኮታኮተ። ቃሉን ለብሼ ሰይፌን ይዤ ጠላት ወደቀ፣ ተንኮታኮተ። ሰይፌን ይዤ ቃሉን ለብሼ ጠላት ወደቀ፣ ተንኮታኮተ። ቃሉን ለብሼ ሰይፌን ይዤ። ምን በልተህ ታድራለህ ትኖሪያለሽ ላለው ይኸው ቃሉ አለ አይደለ ትላለህ። ኢየሱስን እንደዚህ ፈትነው ተብሎ ተጽፏል። ይኸውልህ የአገር ወንበር ብደረድር ፎቅ ላይ ብትወጣ አታሸንፈውም ሰይጣን። በእግዚአብሔር ቃል ነው የምታሸንፈው። በቤታችሁ ባስቸገራችሁ ጉዳይ ላይ ሰው በእግዚአብሔር ቃል ይኖራል ብለህ አውጅበት። ለሚከሳችሁ እንዲያውጅበት። ሰው በእንጀራ ብቻ አይኖርም በልበት። ደስ ወንድ ያለ ሰው ደስ ይልሃል ወይ በለው። እኔን ግን በጣም ደስ እያለኝ ነው በለው። ደስታችን የሚወስድበት ምንም ነገር የለም። ሃሌሉያ። ዳቦ እንደሆነ ትበላለህ። ኢየሱስ ይባረክ። ኢየሱስ ያድናል። ደስ ደስ እያለኝ ነው፣ በጣም ደስ እያለኝ። ጌታ ይባረክ። አግኝቷል። ስራ፣ ገንዘብ ተገኘ ተገኘ። እጅን አስገባና ገንዘቡ ተገኝቷል። ጌታ ይበል እንጂ ተንሳፍቶ ይመጣል። አሜን። ሃሌሉያ። ተንሳፍቶ ይመጣል። አሜን። እየተንሰራፈረ ነው እንደዚህ። ለምን ጌታ ብለዋልና። በእውነት አንዳንድ ሰዎች የጠፋባቸው ነገር ተገኝቷል። ተገኛ፣ ገባ፣ መጣለ። ቤታን እያንኳኳ አሁን መጥቶልሃል። አሜን አሜን። ጎንያ መንፈስ ቅዱስ ወደዚህ እየመራኝ ስለሆነ ነው። አሜን። የጠፋባችሁ ነገር ተገኝቶላችኋል፣ መጣላችሁ። አሜን አሜን አሜን። ጎን ያለው ሰው መጥቶልሻል፣ ውሰድ በለው፣ ውሰድ በለው። ያለቀ ጉዳይ እያየው ነው። ፓስፖርት ለማውጣት ስትሄዱ process ጨርሳችሁ ሁሉ ነገር ጨርሳችሁ ብር ከፍላችሁ የዛሬ ወር ትባላላችሁ አይደለ? ከዛ በኋላ ደግሞ ያ በሰዓቱ ሲደርስ ደግሞ አሁን እንደመጣው አሰራር በፖስታ ቤት ይወሰዳል። ፖስታ ቤቱ ደግሞ ልክ አልቆ በፓስፖርቱ ልክ ሲያልቅ ፓስፖርቱ አልቆልሃልና መጥተህ ውሰድ ይባላል። ሰውዬ ደግሞ ያው ያለቀልኝን ፓስፖርት ለመውሰድ መጥቻለሁ። ስሜ ማን ነው? እከሌ እከሌ፣ ውሰጅ ውሰድ። ምን አድርገው ምን አድርገው ምን አድርገው? ከዛ ሰው ጎን ያለ ሰው አልቆልሃል በለው። እኔ ነገሩ እንዲገባችሁ እኮ ነው። ፓስፖርት አይደለም የ600 ፓስፖርት አይደለም። ነገሩ እንዲገባችሁ ነገር አልቆልሃል፣ ይገበልሃል፣ አልቆልሻል፣ ውሰጂ ትባያለሽ፣ ትወስደዋለህ፣ አልቆልሃልና። አራባሻ ኮማ ስማ ስማ፣ መልእክተኛ ነኝ እኔ። ብዙ ጊዜ እየሰበክ ብዙ መልእክት ነው የምናገረው። ጌታ ይባረክ። ይሄ መልእክት ይኸውልህ እንዲህ ነው የሚሆነው። አልቆልሃል፣ አሁን ግን ውሰድ ትባላለህ። ይኸው ውሰድ፣ ውሰጂው፣ በኢየሱስ ስም ውሰጂው፣ አልቆልሻል። በኢየሱስ ስም ቤት፣ መኪና፣ ሀብት፣ ስራ፣ በር፣ ማንኛውም ነገር በኢየሱስ ስም ይኸው ውሰድ ትባላለህ። ራባያ ሳኮባስ በዚህ ወር መልካም ይሆንላችኋል። ዝናብ በሌለበትም መልካም ይሆንላችኋል። ነገር በጠፋበትም መልካም ይሆንላችኋል። ሰይጣን የዘጉ ዘንድ ደጆች ይከፈታሉ። አራባያ ሳኮባ የሚይዛችሁ ተመቷል። አሜን። ነገሮቻችሁ አልቆላችኋል። አሜን። ቤታችሁ ተከፍቷል። አሜን። አራባሻ ኮማሲያ የእናንተ ነገር ከዚህ በኋላ ያልቃልም፣ አልቆልሃል። ውሰደው፣ ውሰደው፣ ደርሶልሃል፣ ውሰደው ትባላላችሁ።
በዚህ ሳምንት የሚሆንላችሁ ሰዎች አላችሁ። በዚህ ሳምንት እንኳን በዚህ ሳምንት፣ በዚህ ሳምንት፣ በዚህ ሳምንት፣ by this week፣ እሺ፣ በዚህ ሳምንት ላይ፣ በዚህ ሳምንት ላይ፣ በዚህ ሳምንት ላይ ከዛሬ ጀምሮ ባለው ከነገ ጀምሮ የሚሆንላችሁም አላችሁ። የእናንተን ነገር የበላው በእጥፍ ይተፋዋል። የእናንተን ነገር የበላው በእጥፍ ነው የሚተፋው። ጎን ያለ ሰው ያንተን ነገር የበላው በእጥፍ ይተፋል በለው፣ ይተፋል በለው። የእኛ ነገር ሲመጣ በእጥፍ ነው የምትተፋው። አሜን። የኔ አባት አንድ ነገር ስጠፋ በእጥፍ አባዝቶ ያመጣላል። ደስ ደስ እያለኝ ነው፣ ደስ እያለኝ ጌታ እየተናገረኝ ነው። ደስ ደስ እያለኝ ነው። ሰውነት ሰውነት ስማ፣ ከዛ መልካም ይሆንላል። ሰውነቴ ሰውነት ስማ፣ መልካም ይሆንላል። ጎን ያለ ሰው አጨብጭብ፣ ለጎን ያለ ሰው አጨብጭብ። አንተ አው መልካምነቱ ይጀምራል በለው፣ ይጀምራል በለው፣ ከዛሬ ይጀምራል በለው፣ አሁን ይጀምራል በለው፣ ነገ አታስበ በለው፣ ዛሬ ይጀምራል በለው። አጨብጭብ ለዚህ ጌታ። ደስ ብሎኛል ኢየሱስዬ፣ ምን ጎደለብኝ? አንተ ቤት ሆኜ ሁሌ ሙሉ ነው፣ ቤት ይመቻል። ወራ ደስ አጨብጭብ ለዚህ ጌታ። የረባ ያሳኮባ ሰፔራ የኔ አባት በእናንተ ቤት መልካሙን የጀመረውን ይጨርሳል። ጳውሎስ እንደዚህ ይላቸዋል፣ እንደዚህ ይላል ጳውሎስ፣ በእናንተ የጀመረው መልካሙን ስራ እስከ ኢየሱስ ክርስቶስ ቀን ድረስ ይፈጽማል። አሜን። ፍሬ በአንተ የጀመረው ስራ እስከ ኢየሱስ ክርስቶስ ቀን ድረስ የሚቀጥል ይሆናል። አጋንንት አይችለውም፣ ሟርተኛ አይችለውም፣ ደጋሚ አይችለውም። ያንተ ነገር አልፎ ይሄዳል። ለምን? መልካም አባት አለና። እስቲ አባት አለ በል እባክህ። መልካም አባት አለ በል። ደግ አባት አለ በል። ዳቦ ስለምነው በለው ድንጋይ የማይሰጥ በለው። አሳ ብለምነው በለው ግንድ የማይሰጥ በለው። ደግ አባት አለ በለው። አያያያያ እስቲ አለ በል እባካችሁ። ጎን ያለው ሰው ኢየሱስ አለ በለው። አረባ ሻኮባ ሴፕሬዳ ኢየሱስ ደግ አባት ነው አለ። Wow፣ አባታችሁ እኮ እንዲህ ነው። ዳቦ ስለምኑ ድንጋይ ብላ አይልም፣ ዳቦ ነው የሚሰጠው። ሃሌሉያ። አሳ ስለምኑ የላችሁ ግንድ አይሰጥም፣ አሳ ነው የሚሰጠው እግዚአብሔር። በግ ስትለምኑ እኮ የላችሁ አውሬ አይሰጥም፣ በግ ነው የሚሰጠው ደጉ ኢየሱስ። ራባባባባባ ሳኮረባጃና ለቡረባጃንዶራ አባት አለኝ፣ አባት አለኝ፣ ደግ አባት አለኝ፣ ቸር አባት አለኝ። ኧረ እኮራባለሁ። ሃሌሉያ። በኢየሱስ እኔ እኮራበታለሁ። ደግ አባት አለኝ። እስቲ አባት አለ ብለው እኔ እኮ እኮራለሁ አባት ስላለኝ። ሃሌሉያ። ደግ አባት መካለው እኔ መካስ ምን አለ? አንበሳው ኢየሱስ፣ ጀግና ኢየሱስ፣ ቸሩ ኢየሱስ የኔ ሆኖ እያለ አጨብጭ ለዚህ ጌታ እባክህ። ጎን ያለው ኩራት ኩራት ይሰማ በለው። አረ ጀግና ሰው ስለ ኩራት ኩራት ይሰማ በለው። ኩራ በለው እባክህ። ዛሬ ለዚህ አባት እየሰበክ እንዴት ነው ማልኮራ በለ? ይሄ አባት እያለ እንዴት አልኮራም? ኢየሱስ ኩራት ኩራት አለ ቢኮራስ ምን አለ? እመካለሁ እኔስ። አንበሳው ኢየሱስ፣ ኃይለኛ ኢየሱስ፣ ድንቁ ኢየሱስ፣ ጀግና ኢየሱስ የኔ ሆኖ እያለ ለዚህ ጌታ ጨብጭባ። ምንም ኢየሱስ አንበሳው፣ ጀግናው፣ ባለሀብቱ ኢየሱስ አንተ ጋር ሆኖ አንቺ ጋር ሆኖ እንዴት ደስ አይልሽም? እንዳንተ ያለ ከቶ የለም፣ በሰማይ በምድር አልተገኘም። ይብዛል። ዛሬ ምስጋና ይብዛል። በሰማይ በምድር አልተገኘም። ይብዛል ዛሬ ምስጋና ይብዛል፣ ነገ ምስጋና ይብዛል፣ ዛሬ ምስጋና ይብዛል። አባ የተባረከ ለዚህ ጌታ ጨብጭባ ደገባ ስራ። ብዙ አባቶች ነበሩ አይደለም? ሞት ከለከላቸው። ብዙ ደጋግ ደጋግ አባቶች ነበሩ፣ ግን እንደ ጌታ አይሆንም። በዚህ ምድር ላይ ብዙ ደጋግ አባቶች አይተናል፣ ብዙ መልካም ሰው አይተናል፣ ግን እንደ ኢየሱስ አይሆንም። እሱ ይበልጣል። እስቲ አባቴ ይበልጣል በለው፣ አባቴ ይበልጣል በለው፣ ከስጋ አባቴም በለው፣ አባቴ ኢየሱስ ይበልጣል በለው። አየየየ ሃሌሉያ፣ አባቴ ይበልጣል በለው። ከስጋ አባቴም የሚበልጥ አባት አለ፣ አባት አለኝ በላ። ሶስት ፈተናዎችን ያቀረበለት አጅሬ ዲያብሎስ፣ ኢየሱስ ግን 3-0። አሜን አትልም? ሰይጣን 3-0 ተሸነፈ። ጎን ያለው ሰው የአንተ ሰይጣን እኮ ዛሬ በለው 3-0 ተሸንፏል በለው። ላንተ ያቀረበልህ ጥያቄ በሙሉ በለው ውድቅ ሆነበታል በለው። ያንተ አባት ውድቅ አድርጎለታል በለው። አቸቸቸቸ ኢየሱስ ያድናል። ያንተ አባት ውድቅ አድርጎለታል። ሄይ እንደዚህ በላ፣ የኔ አባት ውድቅ አድርጎልኝ በለው። ውድቅ አደረገው በለው። ውድቅ አድርጎታል በለው። ይሄ ሰው መሞት አለበት፣ ይሄ ሰው እንዲሆን አለበት ብሎ ሲከስ የቆየውን የኔ አባት ግን ይሄ ሰውማ መሞት የለበትም ውድቅ አደረገው። ይሄ ሰው መራብ አለበት ስል ደግሞ የኔ አባት ይሄ ሰው መራብ አለበትና የለበትምና አለና ኢየሱስ ውድቅ አደረገው ነው። እስቲ ውድቅ ሆኗል በለው። ሲከሰኝ የቆየው በለው። ከአቡሰ ጀምሮ በለው። ጥያቄውና ክሱ በለው ውድቅ ሆኗል በለው። አቻቻቻቻቻ ከብዙዎች ህይወት ይኸውላችሁ ሰይጣን ከሳችሁ በዚህ ምክንያት በሚና አንዳንዱን እኮ በልብስ ሁለት ሰዎች አለ በልብስ የሚከሰው ጌታ ምን ልልበስ የምለው ውድቅ አድርጎ አረገለት። ሃሌሉያ ውድቅ ሆኗል። ትለብሳለህ እባክህ እንደ በቆሎ እሸት ነው የምትለብሰው። እንደው አጨብጭቡ ለጌታ ክብር ዋጋ። ሰይጣን አንተን በጨርቅ ይከሳል። ከአሳ በተፈሪ በሚገኘው ጨርቅ ከበቆሎ በላይ ትለብሳለህ። ገና እንደ አበባ ታብባለህ። እቺ ቆንጆ ከየት መጣች እስከምትባይ ድረስ ያንተ አባት ያሳብባል። አምሮባታል። ከየት ነው የመጣችው? ጸጉሯ፣ ስራሯ፣ አለባበሷ ምናምን እስከዛ ድረስ ሁለት ሰዎች ናቸው እዚህ በልብስ የሚከሳችሁ በልብስ በጨርቁ እኮ በጨርቁ በዚህ በሚጠፋው ጨርቅ እኛ ከጨርቅ የሚያልፈውን ለብሰናል እኮ። ጳውሎስ እንደዚህ ተናገረ። የውጭ ሰውነታችን እንኳ በርብል ቢከሳ ቢቆሽሽ ውስጥ ላይ ያለው ደግሞ እለት እለት ይታደሳል። አሜን ነው ወይ? ጎን ያለ ሰው የኔ ውጭ የቆሸሸው በለው፣ ውስጤ እኮ የፈካ ነው በለው። ኢየሱስ ያድናል። ውጭ ፈካ ነው በለው። ውጭን እንጂ በለው ጎን ላለው ሰው ውስጥን እኮ አታየውም በለው። ውስጤ እኮ በለው ጽድት ያለ ነው በለው። ፈካ ያለ ነው በለው። አቧል በለው። አጨብጭብ ለዚህ ጌታ። ደስ ደስ እያለኝ ነው ዛሬ ሁላችሁ አሜን ብላችሁ ለወሰዳችሁ ይሄ ነገር በእናንተ ላይ ይሆናል። ሰይጣን በልብስ ለሚከሳችሁ ከበቆሎ በላይ ብያለሁ፣ ከበቆሎ እሸት በላይ ትለብሳላችሁ። ይሄ ብቻ አይደለም፣ እንዲህም ነው የሚሆነው። ይሄ ብቻ ዝም ብሎ መልበስ ብቻ አይደለም። ከዛ ውበቱ ደም ግባቱ ምናምን ከየት ሀገር ነው የመጣችው? ውጪ ነው እንዴ? አዎ አይደለችም። የኢትዮጵያ ቆንጆ ነች። ለዛም የፈረንሳይ አጨብጭቡላት ባካችሁ። አራባሻ ኮባሳ ሃሌሉያ። እኔ ስለ ሁለት ሰዎች ነው እየተናገርኩ፣ ሁለት ሴቶች ናቸው። እነዛ ሁለት ሴቶች በቃ ስላለባበስ ምን ልልበስ እባክሽ ትለብሻለሽ። ጎን ያለ ሰው በደንብ ትለብሳለህ በለው።
እንጂ በጌታ አረ ትለብሳለህ በለው። አቤት መልበስ፣ አቤት አምሮባት፣ አቤት አምሮበት። በቃ ስትመጣ እንዲህ ነው። ጌታ ይባረክ። ከዛ ስትመጣ እንዲህ ነው የምትለው፣ አባቴ ነው፣ አባቴ ነው በለው፣ ያለበሰኝ አባቴ በለው። እኔ ልጆቼ ጥሩ እንዲለብሱ ነው የሚፈልገው። ልጆቼ ጥሩ እንዲለብሱ፣ ጥሩ እንዲበሉ፣ ጥሩ እንዲማሩ ነው የሚፈልገው። እናንተም እንደዛው አይደለ? እኛም ደግሞ አባታችን እንደዚህ ነው፣ እንዲያምርብን ይፈልጋል። ቻካካካ አያየ የኔ አባት እንዲያምርባችሁ ነው የሚፈልገው። ሰይጣን አፈር አይደለም፣ እሱ እሳት ብለው አሜን። አፈር የሚሰራበት አፈሩን አይነካም። አፈሩ የተባረከ ይሆን። የኢትዮጵያ አፈር የተባረከ ይሆን። ሰይጣን ግን እሳት ብለው፣ ጅን ግን እሳት ብለው፣ ሰውን የሚበላው አራጅ መንፈሱ ግን እሳት ብለው አሜን። አንተማ ያምርብሃል። አምሮብናል፣ በቤት አምሮብናል፣ እንዲህ መሆናችን ሰዎች የላችሁም፣ አዲስ ትውልድ ናላ። ዋናው ኢየሱስ ያድናል። አምሮብናል፣ አምሮብናል፣ እንዲህ መሆናችን ተስማምተናል። አሹ እስቲ አሹ በሉ፣ አምሮብኛል በሉ። እንዴት አምሮባችሁ ታዲያ? ዓርብ ሮብንም እየበላችሁ። ወዳጆቻችን ይሄ መዝሙር ሲዘመር ምን አሉ? ምን ብሎን ጥሩ ነው እንዴ? እንዴት አምርባችሁ ዓርብ ሮብ ነው እየበላችሁ። እስቲ በጌታ አምሮብኛል በለው። ኧረ ጠጋ በይና ጎን ያለ ሰው አምሮብሃል በለው። በጣም ስታምር በለው። አባት ስላለ ነው በለው። ደግ አባት ስላለ ነው በለው። ስላማረብኝ በለው። ለጌታ ክብር ስጥ በለው። አየየ እንዴት አያምርብንም? ጌታ ነው። እስቲ ወዙ ሞገሱ ከጌታ ነው በለው። ሃሌሉያ! እንዴት አምርባቸው! ሰፈር ስትገቡ አምሮብሽ ነው የምትገቢው እያልሽ ጌታ ይባረክ። ለምን አምሮብሽ ነው የምትገቢው? አንገት የሚያስተፋችሁ ይመታ። ሰፈር ስትገቡ እንደዚህ መግባት አለ። አምሮብኛል ብለሽ አሜን። እስቲ አምሮብኛል ስላማረብኝ በለው። ሰፈር ስገባ በለው። አቀርቅሬ ሳይሆን እያልኩ ነው የምገባው በለው። አጨብጭብ ለዚህ ጌታ ክብር። ኢየሱስ ያድናል። እስቲ ኢየሱስ ያድናል በለው። እንዴት አምርባችሁም ኢየሱስ ስላለ። በጣም ደስ ብሎኛል። መተንበይ እችላለሁ። ጌታ ይባረክ። አባት ስላለን አሜን። የሚከሳችሁ ተመቷል። በኑሮው፣ በኢኮኖሚ፣ በብር በኩል፣ በጨርቅ በኩል፣ በሌላ በኩል፣ በቤት ኪራይ በኩል የከሰሳችሁ ሁሉ በጌታ በኢየሱስ ስም ተመቷል። እናንተ ግን ከዚህ በኋላ ዘና ብላችሁ ነው የምትኖሩት። ዘና ብዬ እኖራለሁ በለው። ቀሪ ዘመኔ በለው። ኑሮ ተወደደ አልተወደደ በለው። ነገር ኖረ አልኖረ በለው። አባት ስላለኝ በለው። ዘና ብዬ በለው። ኮራ ብዬ በለው። እኖራለሁ በለው። አጨብጭብ ለጌታ ክብር። ደስ አይልም? ጎን ያለ ሰው ደስ ይላል በለው። አታየው? የኔ አባት እኮ እንደዚህ ነው፣ በውበት ነው የሚያየው። ሃሌሉያ! ውበታችን ነው፣ ውበታችን፣ ውበታችን። እስቲ ውበታችን በለው፣ ደም ግባታችን በለው፣ ውበታችን እናንተ በለው፣ ምናችን ውበታችን ኢየሱስ ውበቴ ነው። አባት ስላለኝ ቸረባሻ። ትንቢተ ሚልክያስ ምዕራፍ 1:1 ላይ ወድጃችኋለሁ አላቸው። ጌታ ይባረክ። እንደ ለምን ወደድከን ምናምን ብለው ስል ማስረዳት ጀመረ። ያዕቆብን ወደድክ ሰንጠል እያለ ለምንድን ነው የወደድከን? እንደ ተስፋ ቃል ገብተልኝ ነበር፣ ያማ የተፈጸመ ታዲያ ምናምን ስል አራ ወድጃችኋለሁ። አባታችን ይወደናል። አሁን ፍቅሩ እኮ አይቀዘቅዝ፣ እስቲ ፍቅሩ አይቀዘቅዝም በለው። አባቴ ወዶኛል በለው። ሃሌሉያ! ኢየሱስ ያድናል።
ሙሴ ዘዳግም 6:10 እስከ 15 ባለው የእስራኤላውያን የእግዚአብሔር መልካምነት እንዳይረሱ አስጠነቀቃቸው። እንዳትረሱ ይላል። ጌታ ስሙ ይባረክ። በዓለም ያሉ መልካም ነገሮች ሁሉ የተገኘው ከእግዚአብሔር ነው። እሱ የመልካም ነገር ሁሉ ምንጭ የሆነባት የጌታ ስም ብሩክ ይሁን። አሜን። እዚህ ጋ እንደዚህ የሚል ቃል አለ። የመጨረሻው ማድረግሁና ያዕቆብ ላይ ያለውን እግዚአብሔር ቃል የመጨረሻው ወደ 17 እና 18 አካባቢ ያለውን ነጥቦች አንስተን እንጨርስና ጸልይላችኋለሁ። ከዛ ትሄዳላችሁ። እንደዚህ እናንብቡ። ያዕቆብ ላይ ያለውን እግዚአብሔር ቃል 18 አካባቢ ያለው፣ 17፣ 16፣ 17 እስከ 18 አለው። እናንብቡ። እንደዚህ ይላል፣ የተወደዳችሁ ወንድሞች ሆይ አትሳቱ፣ በዛኛው ትርጉም፣ በዚህኛው ግን አትታለሉ ይልና በጎ ስጦታ ፍጹም በረከት ሁሉ ከላይ ከሰማይ ብርሃናት አባት ይወርዳልና ይላል። እስቲ በጎ ስጦታ በለው። ፍጹም በረከት ከላይ ነውና ከብርሃናት አባት ይወርዳል በለው። ሃሌሉያ። ይሄ አባት ይኸውላችሁ፣ ይሄ አባት በጣም የሚገርመው እዚህ ጋር የሚገርመው በጎ ስጦታ ፍጹም በረከት ያለው ነው። ከላይ ይመጣሉ የሚለው ቃል የአሁኑን ጊዜ ሆኖ የማያቋርጥ ድርጊትን የሚያመለክት ነው። ከላይ ይመጣል የምለው የአሁኑ ጊዜ አይደል? ከዛ ማን ነው በኋላ የሚመጣ አሁን አሁን ያለውን ጊዜ የሚያሳየው። ከዛስ የማያቋርጥ የእግዚአብሔር በረከት፣ የጌታ በረከት አይቋረጥም በል። የአባታችሁ በረከት አይቋረጥም። ወላጅ አባት እንኳን ሊረሳችሁ ይችላል። ያንተ አባት ግን አይረሳም። አባት ለአንተ ከፈተልህ በረከት የሚቋረጥ ሳይሆን የማይቋረጥ ይሆናል። ይቀጥላል። አሜን። እርዳታው፣ ደግነቱ፣ ማኖሩ፣ ማብላቱ፣ ማጠጣቱ፣ አንተን ማስዋቡ የሚቀጥል ይሆናል እንጂ የሚቋረጥ አይደለም። እስቲ አይቋረጥም በሉ። እስቲ አይቋረጥም በሉ። ሃሌሉያ። ያለማቋረጥ ይወርዳል። ከማን? ከብርሃናት አባት ኢየሱስ ይባረክ። ስጦታው አልፎ አልፎ ሳይሆን የእግዚአብሔር ስጦታ ሁል ጊዜ ነው። ጎን ያለው ሰው ሁል ጊዜ የእግዚአብሔር ስጦታ ወደ አንተ ይመጣል በለው። ቶሎ በል፣ በል በል በለው። ሁል ጊዜ ነው የእግዚአብሔር ስጦታው በለው። በረከቱ ሁል ጊዜ ይመጣል በለው። አልፎ አልፎ ሳይሆን በለው፣ ሁሌ ይመጣል በለው። ሁል ጊዜ ይመጣል በለው። የእግዚአብሔር በረከት አልፎ አልፎ ቢሆንማ እንቸገር ነበር። በረከቱ ግን የማያቋርጥ፣ እንደ ወንዝ ሁሌ የሚፈስ የማያቋርጥ እግዚአብሔር በረከት ይወርዳል። ሃሌሉያ! ኢየሱስ ያድናል። በረከቱ በየጊዜ በእናንተ ላይ ይወርዳል። እግዚአብሔር አይለወጥም። አሜን። እዚህ ጋር ምንድን ነው ምለው? በእርሱ ዘንድ መለዋወጥ ይላል። ከመዞር ተነሳ የሚያርፍ ጥላ የለውም። ጌታ ይባረክ። እግዚአብሔር አንዴ ወደዚህ አይሄድም፣ አንዴ ወደዛ አይሄድም። እሱ የማይለወጥ አባት ነውና ስለማይለወጥ ከሱ በረከቱ እንደዚህ ይወርዳል በየጊዜው። ኧረ እባካችሁ አሜን በሉ። የማይለወጥ ነው የኔ አባት። የሚገርመው በቃ ማነው? በእርሱ ዘንድ መለዋወጥ ከመዞር የተነሳ የሚያርፍ ጥላ የለውም። ሲዞር የሆነ ቦታ ላይ ጥላ፣ የሆነ ቦታ ላይ ጥላ የለበት አይሆንም። እግዚአብሔር ግን ጨለማ የለበት ብርሃን፣ ብሩህ አምላክ፣ ብርሃናት አባት በሉ እባካችሁ። እግዚአብሔር ነው በለው። በጎ ስጦታ ሁሉ በለው፣ ፍጹም በረከት ሁሉ በለው፣ ከእግዚአብሔር ይወርዳል በለው። እግዚአብሔር መለወጥ ይለወጣል። የኔ አባት፣ ከእግዚአብሔር ባህሪ አንዱ እግዚአብሔር አይለወጥም። አይለወጥም በለው። ሰው ሁሉ ይለወጥ የለም እንዴ? ባህሪ ይለወጣል፣ መልኩ ይለወጣል። ትናንትና የነበረው ያረጃል፣ ያለ ነው። የኔ አባት ግን አልተለወጠም። እስቲ ጎን ያለ ሰው ያንተ አባት አልተለወጠም በለው። ለዚህ ነው የእግዚአብሔር ቃል እናንተ እስራኤል ቤት ሆይ እኔ አልለወጥም። ምን አልሆንም? ምን አልሆንም? ስለዚህ የጠፋችሁ አይደላችሁም። ጎን ያለ ሰው እግዚአብሔር ስለማይለወጥ አንተ እኮ አልጠፋም በለው። የሚገርም አባት ነው። ኢየሱስ ያድናል። ሃሌሉያ። ምን አይሆንም? እግዚአብሔር አይለወጥም በል እባክህ። ስለዚህ የጠፋችሁ አይደላችሁም በለው። ራባሻ ኮማሲያ፣ እግዚአብሔር ስለማይለወጥ ኢየሱስ ይባረክ። ለካ የማይለወጥ አባት አለን። እስቲ አባት አለ በለው።
እስቲ አባት አለ በሉ፣ አባት አለ በሉ። ሃሌሉያ። የጨለማ ጥላ የለውም። እግዚአብሔር ይለወጥ ዘንድ አይችልም። አሜን። እርሱ ከመጀመሪያ ጀምሮ ፍጹም ስለሆነ እየተሻሻለ የሚመጣ አምላክ አይደለም። ሰው ስንቱን አሻሽሎ ሰርቶታል። በሀገራችን ላይ የምናየው ጣዖቶች እንኳን ስንት ተሻሽሏል። ጌታ ይባላል። ወርቅ ተባለው እንኳን ወርቁ ተቀይሮ ተሻሽሏል። የኔ አባት ግን አልተሻሻለም፣ እንዳለ እንደነበር ለዘላለም። ለዚህ ጌታ አታጨበጭቡም? ለዚህ ጌታ እንደገና አታጨበጭቡም እንዴ? የማይሻሻል፣ የማይለወጥ፣ እንዳል እንደነበረ እንደከበረ ያለው ጌታ እሱ ጌታችን። ለዚህ ጌታ አጨብጭባክ። ራባሳ ኮማስ። የኔ አባት የማይለወጥ፣ የማይቀየር፣ የማይሻሻል፣ የማይለወጥ አባት ነው ያለን። ይህን አባት ይዛ ነው የምትፈራው። ጎን ያለው ሰው እባክህ የማይለወጠውን በለው፣ የማይቀየረውን በለው፣ በሱ ዘንድ ጨለማ የሌለበትን በለው፣ እሱን ይዘሃልና በለው፣ አትፍራ በለው እባክህ። ሰው ስንቱ ተቀይሮብናል አይደለ? እኔ በዘመኔ በተለይ አገልጋይ መሆን ከባድ ነው። በዘመናችሁ አገልጋይ መሆን ከባድ ነው። መንግስት ሰራተኛ ብትሆን እኮ በየጊዜው ሰርተ ቢሮ ላይ የሆነ ስራ ሰርተህ ትመጣለህ። አገልጋይ መሆን ከባድ ነው። ምክንያቱም ህዝብ ላይ ነው የምንሰራው። የተባረከው ሲቀያየር፣ ሲባረክ እጅ ስንጭንበት፣ እግር ጭም ስንጭንበት፣ ጾም ጸሎት ገብተን ጸልየንላቸው ሰዎች ሲቀየሩ ሲሆንላቸው እባክህ እኔ ምናምን ብለው ሲቀየሩብን፣ እባክህ ሌትና ቀን ጸልይልን ጸልይልን ስሉ ደግሞ ስንጸልይላቸው እግዚአብሔር ነገሮቻቸውን breakthrough ሲያደርግላቸው ከዛ የሆነ ምዕራፍ ሲያገኙ ደግሞ ቆይ እስቲ እደውልልሃለሁ፣ ወደዛ ሰው ጋር ስደውልለት እደውልልሃለሁ፣ ቤት ልምጣ ስትሉ ደግሞ ቆይ እደውልልሃለሁ ይላል። ይሄ መሸወጃ መንገድ ነው፣ የተገለበጠ የሆነ። እንዲህ ሲያደርግ ሰው እንዳትመጣ ፈልጓል ማለት ይሄ ማወቅ አለባችሁ። ጌታ መቶ ጊዜ ይባርከን። ሰው ሲቀየር፣ ሲለዋወጥ፣ አውሬ ሲሆን፣ አንዳንድ ሰው ሲሆን፣ አንዳንድ ምናምን ሲሆን፣ አንዳንድ ገንዘብ ሲሆን፣ አንዳንድ ምን ሲሆን፣ የኔ አባት ግን ደጉ ኢየሱስ፣ ቸሩ ኢየሱስ፣ ያልተቀየረው ዛሬም ያለው ኢየሱስ ነው። እኔም እቀየርባችኋለሁ እኮ፣ ሰው ነኝ። ጎን ያለ ሰው አንተም ትቀየራለህ በለው፣ እሷም ትቀየራለች በለው፣ ቤተሰብ ይቀየራል በለው፣ አባትህ ግን አይቀየርም በለው። ለዚህ ነው ሁሌ መልካም አባት አለኝ የምለው በለው። አባት አለኝ በለው። እስቲ እባካችሁ ዛሬ አትለቀቅ እያለኝ ነው። ምን ላድርገው? የጌታ መንፈስ አንተ ለምሳ ነው የምታስበው፣ እኔ ግን እግዚአብሔር ይባረክ። እግዚአብሔር መንፈስ እዚህ ጋር እንዲህ እያለኝ ነው። አባት አለን፣ ምንም አሁን ማይለወጥ፣ ማይቀየር፣ ሰው ያለወጠው፣ ጊዜ ያለወጠው፣ ሁኔታ ያልቀየረው እስቆ ያለ ነው። ሁሌ አባ ስለው ደግሞ ልጄ የሚል፣ አሜን፣ ልጄ ልጄ የሚል፣ ኧረ በይ ስትሉ ልጄ ይኸው እየመጣልኝ ነው የሚል ጌታ ይባረክ። ደስ አይልም? እናቶቻችሁ ላይ ስጮበት ልጆች፣ እኛም ስንጮበት ልጆች እናቶቻችን ላይ ባለቤቶቻችን ላይ ምሳ የለም ለዚህ ቤት ስንል ቆይ እየመጣልኝ ነው አይዞህ ስንል ደግሞ ልባችን ይረጋጋል አይደለ? ያንተ አባት ደግሞ የለኝ ስትለው ደግሞ ልጄ ይኸው እየመጣ ስትል አሜን በተስፋ የሚያደርግ ጌታ አለ። አባት አለኝ በል እባክህ፣ አባት አለኝ በል እባክህ። ራባሻ ኮማስ ምን አለኝ? አባትነቱን እናስብበት። አንድ ደቂቃ እናስብበት። ለካ ይሄ አባት በለው ዝም ብላችሁ አታወሩ። ዝም ብለህ እስቲ ይሄ አባት በለው ዝም ብለህ ይሄ አባት ለካ እንዲህ ደግ ነው እንዴ? እሱ ደግነት እንዲገባችሁ ነው። አባትነት ካልገባ እኮ መከራ ማሸነፍ አይቻልም። የእሱ አባትነት ስገባ በምድር ላይ ያለውንም ካንተ የምነሳውንም ከሰው የሚመጣውንም ታሸንፈዋለህ። ልክ ሰው ሁሉ ርቆብህ ደግሞ ሲቆም አንተ ግን እኔ እኮ አባት አለኝ ትለዋለህ። ለዚህ ሰለሞን እንደዚህ ተናገረ። ብዙ ወዳጆች ያሉት ይጠፋሉ አለ። ከዛ ከወዳጅ አብልጦ የሚጠጋጋ ወዳጅ አለኝ። ኧረ አሜን በል እባክህ እባክህ። ከወዳጅ አብልጦ የሚጠጋጋ እስቲ ወዳጅ አለኝ፣ አባት አለኝ በል። ብዙ ወዳጆች ያሉት ግን ይጠፋሉ። ያጀበ ሁሉ ይበተናል፣ ይሄዳል። ታምራት እንዲህ ዘምሯል። ያጀበ ሲበተን የቀረበ ስርቅ ቀና ብዬ ሳይ አላጣውም አንተን።
ጎን ያለ ሰው እሱን እኮ አላጣውም በለው፣ እሱን አግኝተሃል በለው፣ እሱ በቂ ነው በለው፣ ወዳጅ ካለ በለው፣ ሌላም ይመጣል በለው፣ እሱ ካለ በለው፣ ወዳጅንም ያመጣል በለው። አጨብጭ ለዚህ ጌታ እባክህ። ብዙ ወዳጆች በየዘመናቱ ይቀያየራል፣ ይጠፋሉ። አባት ግን የማይለወጥ ጌታ አለ። ደጉ ኢየሱስ፣ ቸሩ ኢየሱስ፣ ውዱ ኢየሱስ፣ ውዳችን ኢየሱስ እሱ አለና በሱ ትኖራለህ። ታዲያ የማይለወጥ ጌታ ይዞ ሰው እንዴት ያለቅሳል? እሱ አልተቀየረም፣ ያው ነውና ጌታ እናመሰግናለን። የጌታ ስም ለዘላለም የተባረከ ይሆን። እግዚአብሔር የመጨረሻው እንደዚሁ ሶስተኛው የመጨረሻው ፈተናን ማሸነፍ የሚቻለው የእግዚአብሔር መለኮታዊ ተፈጥሮ ስናስብ ነው። ይሄም ማለት ምን ማለት ነው ብላችሁ መለኮታዊ ተፈጥሮ የተፈጠርንበትን ምን ይላል እዚህ ጋር? የፍጥረቱ በኩራት እንድንሆን በገዛ ፈቃዱ በእውነት ቃል አስቦ ወለደን። ተወልጃለሁ በል፣ ተወልጃለሁ በል እባክህ። አዎ ይሄንን ምዕራፍ ማን ነው? ይሄንን ቁጥር ላጠቃል ብዬ ነው። ይሄንን ክፍል ስናጠቃለው እንዲህ ነው። የፍጥረቱ በኩራት እንድንሆን በገዛ ፈቃዱ በእውነት ቃል አስቦ ወለደን። ዳግመኛ ከማይጠፋ ዘር ተወልደናል። አሜን፣ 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 አሜን። ተወልጃለሁ በለው። ሃሌሉያ። ከዚህ አባት ተወልጃለሁ በለው። ሁሉም እኮ ሰጥቶ ሰጥቶ ያባራል እኮ፣ በቃ ፊት ይነሰባል። የኔ አባት ግን ከሱ ጋር ነው የምንጠጋው። ከሱ ተወልደሃልና ዳግመኛ እንዲህ ይላል። የፍጥረቱ በኩራት እንድንሆን በገዛ ፈቃዱ በእውነት ቃል አስቦ ወለደን። ተወልጃለሁ በል። በዚህ ክፍል ላይ ዘሩ የሚለው ቃል በአማኝ ሕይወት ውስጥ ስላለው መለኮታዊ ሕይወት ወይም ተፈጥሮ የምናገር ነው። የማይጠፋ ዘር በልባችን አለ። የማይጠፋ ዘር አለን። ዳግመኛ ተወልደናል። የማይጠፋ ዘር አለን። አዲስ ፍጥረት ሆኛለሁ። አሜን፣ አሜን፣ አሜን። New creation። አሜን፣ አሜን። እስቲ አዲስ ፍጥረት ሆኛለሁ በለው። ዳግመኛ ተወልጃለሁ በለው። የተወለድኩትም በለው ከማይጠፋ ዘር ነው በለው። ኢየሱስ ያድናል። እስቲ የተወለድኩት በለው እባካችሁ። እስቲ የራሳችሁን ቤተሰብ አስቡ፣ family ያችሁን። የቲራጎን ቤተሰብ አስባለሁ። ቲራጎን ስታስበው ተወለድኩ አባቴ፣ ጌታ ይባረክ። አንተም ራስን አስብ፣ ከየት ነው የተወለድከው? ከዚህ ግን የሚወለድ የሚበልጠውን ተወልዳል። ዳግመኛ ከማይጠፋ ዘር። ሃሌሉያ። ይሄ ውልደት ደግሞ ከሌላ ውልደት ይበልጠዋል። ስትደግም ዳግመኛ ተወልጃለሁ በለው። በክርስቶስ አዲስ ፍጥረት ሆኛለሁ በለው። እስቲ የተወለዳችሁ አጨብጭቡ። እስቲ ያመናችሁ አጨብጭቡ። ዳግመኛ ከማይጠፋ ዘር ተወልዳችኋል። አይበቃችሁ? ሌላ ያላገኘው መታደል ነው ላንተ። አሜን። ዳግመኛ ተወልዳልና አዲስ ፍጥረት ሆነሃልና የሚበልጠው ሕይወት አግኝተሃልና እሱ ይበልጣልና። አጨብጭብ ለዚህ ጌታ። ሳይ ጌታ ይባረክ። በዚህ መንፈስ ነው ጌታ የምናመሰግነው። እግዚአብሔር ይባረክ። ዳግመኛ ያልተወለዳችሁ ሰዎች ዳግመኛ መወለድ አለባችሁ። ሃሌሉያ። ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት ሊወርስ አይችልም። እኛ ግን ዳግመኛ ተወልደናል። የእግዚአብሔር መንግስት እንወርሳለን። እስቲ እወርሳለሁ በሉ፣ ይወርሳሉ በሉ።